ሕዝባችንን የሚጎዳ፣ እየጎዳ ያለ፣ በብዙ መንገድ በሕዝባችን ላይ ከፍተኛ ተጽዕኖ ያመጣ፣ ከትውልድ ወደ ትውልድ እየተሸጋገረ የመጣ፣ ያልተቀረፈ፣ በእኔ እይታ ሀገራችንንም ወደኋላ የጎተተ ነው ብዬ ነው። ቀዳሚ የነበረችዋን ኢትዮጵያን፣ በጥንት ዘመን ከነበሩት ሀያል ሀገሮች ጋራ የምትመደበዋን ኢትዮጵያን ወደኋላ ምንድን ነው የጎተታት ብዬ ሳስብ እሱ ብቻ ነው ብዬ ባላምንም አንዱ በዓላት ናቸው ብዬ አምናለሁ።
ስለዚህ አዲስ ኪዳን ላይ እንደተባለው በዓል የሚባል ነገር የለም። በዓል ከተባለ ማን ነው? ኢየሱስ ነው ማለት ነው።
በአዲስ ኪዳን በዓላት አሉ ወይ? አለ ወይ? በዓላት በአዲስ ኪዳን የሚከበር በዓል አለ ወይ? ሐዋርያት አዘውናል። ጌታ ኢየሱስ ክርስቶስ አስተምሮናል። ይሄ በተለይ ዋና ነገር ነው። እኔ በአዲስ ኪዳን ምንም አይነት በዓል የለም ብዬ የምደመድመው።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደምን አላችሁ? በዓለም ዙሪያ ያላችሁ ውድ ተመልካቾቻችን፣ ይህ አፍላገ ሕይወት ሚዲያ ነው። አፍላገ ሕይወት ሚዲያ እንደተለመደ ሁሉ ዛሬም ወደ እናንተ መልእክቶችን ይዞ መጥቷል። ዛሬም እንደተለመደ ሁሉ እናንተ ይህንን ሚዲያ subscribe፣ like፣ share በማድረግ የሚተላለፍላችሁን መልእክት እንድትከታተሉ በጌታ ፍቅር እናሳስባለን። ጸጋ እግዚአብሔር ከሁላችሁ ጋር ይሁን። እግዚአብሔር አምላክ የተባረከ ይሁን። ውድ ተመልካቾቻችን ዛሬ ደግሞ በአዲስ ርዕስ ወደ እናንተ መጥተናል። ዛሬ እንደ እግዚአብሔር ፈቃድ የምናወራው በዓላትን በተመለከተ ነው። በኢትዮጵያ የሚታወቁ ብዙ በዓላቶች አሉ። እነሱን አስመልክቶ ከወንድሞቻችን ጋር በደንብ እንወያይባቸዋለን። እነዚህን በዓላት አንስተን ስንወያይ ግን ሁላችሁም በቅንነት በማዳመጥ መጽሐፍ ቅዱሳዊውን ማስረጃና መረጃ በማቅረብ ወንድሞቻችን በዓላትን አስመልክቶ ብዙ ነገር እንደሚናገሩ እምነት አለኝ። ይህንን ደግሞ እናንተ ተከታትላችሁ እውነቱን ከመጽሐፍ ቅዱስ ጋር አነጻጽራችሁ እንድትይዙ፣ ስህተት የሆነውን ነገር ደግሞ ከአእምሯችሁ እንድታስወጡ፣ ደግሞም የጌታችንን የኢየሱስ ክርስቶስን ትክክለኛውን ትምህርት እንድትከተሉ እያሳሰብን ዛሬ ቀጥታ የምንሄደው ወደ ውይይታችን ነው። እንግዲህ ውይይታችንን ስታዳምጡ እንደተባለው ሁሉ subscribe አድርጉ። ዝም ብላችሁ አትዩ። እግዚአብሔር አምላክ ይባርካችኋል። Subscribe አድርጉ፣ share አድርጉት፣ ብዙ ሰዎች ይማሩበት። በጣም share ኡ ያነሰ ነው። የእኛ ሚዲያ ምን እንደሆነ አይገባኝ። ብዙ ሰዎች ግን በስልክ ሲያወሩን በጣም ደስ ብሎናል ይላሉ። አንዳንድ ሰዎች ዝም ብላችሁ subscribe share ሳታደርጉ ትመለከታላችሁ። Share ብታደርጉት ምን ችግር አለ? ብዙዎች ቢማሩ። ስለዚህ በጌታ ፍቅር አሳስባችኋለሁ፣ share አድርጉት ይህን ሚዲያ። ጸጋ እግዚአብሔር ከሁላችሁ ጋር ይሁን። እንደምን አላችሁ የተከበራችሁ? የዛሬም እንግዲህ ሊቃውንተ ቤተ ክርስቲያን ነው የምላችሁ። ጌታ የተባረከ ይሁን። እንኳን ደህና መጣችሁ። ዛሬ እንግዲህ ከመግቢያ እንደተናገርኩት የምንወያይበት በኢትዮጵያ ቤተ ክርስቲያን ለብዙ ዘመናት ትውልድን ስራ ፈት ያደረገ፣ ገበሬው አርሶ እንዳይበላ፣ ነጋዴውም እንዳይነግድ፣ እንዲሁም ደግሞ ምድረ ኢትዮጵያ እንዳትባረክ ያደረጉ ብዙ በዓላቶች አሉ እና እነዚህን በዓላቶች አስመልክቶ ሰፊ የሆነ ማብራሪያ እንሰጣለን ማለት ነው። እንግዲህ ተመልካቾቻችንም ይህንን ትምህርት እየተከታተሉ ብዙ ሰዎች ከዚህ ነፃ ወጥተው ራሳቸውን ስራ ሰርተው ራሳቸውን ይለውጣሉ ብለን እናምናለን። የምድርም ደግሞ እግዚአብሔር የሰጠንን የምድርንም በረከት በመስራት ያገኛሉ ብለን እናምናለን እና እንግዲህ ዛሬ ስለ በዓላት ነው የምናወራው። በመጀመሪያ ግን በዓላት ከሚለው ከመግባታችን በፊት በዓል ምንድን ነው ትርጉሙ? በዓል የምንስ ቋንቋ ነው? እስኪ መሪጌታ መላክ።
በዓል የሚለው ከምን መጣ፣ ምንድን ነው ስርወ ቃሉ፣ ትርጉሙ የሚለውን ነገር ለማብራራት እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብነት ትምህርት ቤት አለ፣ የተለያዩ ትምህርቶች ቤቶች አሉና እያንዳንዱ ግስ አለው፣ እያንዳንዱ ስርወ ቃል አለው እና ከዚያ በመነሳት እንግዲህ ግሱ ሐሳብ አብዓለ አከበረ ይልና አብዓለ ያብዕል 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 አብዕሎ አብዕሎት ብዑል አብዓሊ ብዑላን አብዓላያን ብዕልት አብዓሊት ብዑላት አብዓላያት መብዕል መስተብዕል መስተባዕል መብዕላን መስተብዕላን መስተባዕላን መብዕልት መስተብዕልት መስተባዕልት መብዕላት መስተብዕላት መስተባዕልት በዓልት መድበል በዓል ዘመርዘር በዓላት በዓልታት በብዙ ይላል። እንግዲህ ብዙ ልምዱ በዓላት ነው። እንግዲህ ይሄ በዓል ዘመድ ዘር ማለት የክብረ በዓልን በተመለከተ ወይም ደግሞ የአንድን ሰው፣ የአንድን ጻድቅ፣ የአንድን ቅዱስ፣ የአንድን ሰማዕት ዕለተ ሞቱን በተመለከተ ወይም ደግሞ ዕለተ ንግሱን በተመለከተ የሚከበርበት እንደሆነ ግልጽ ነው። ስለዚህ በዓል የሚለው አብዓለ አከበረ ከሚለው የግስ ቃል የወጣ ሲሆን በዓል እንግዲህ ክብረ በዓልን ይይዛል፣ ንግስን ያካትታል። እንግዲህ በዓል በተለያየ ዘርፍ ሊከበር ይችላል ማለት ነው። እንግዲህ ለሰው ብቻ ሳይሆን ለታቦታትም እንግዲህ ክብረ በዓል ራሱ አላቸው። ይህንን እንግዲህ ወደፊት በቅደም ተከተል በትንታኔው ውስጥ እንመጣበታለን ማለት ነው። እንግዲህ ዋናው ሀሳብ መነሻ ሀሳቡ አብዓለ አከበረ፣ በዓል ዘመድ ዘር፣ በዓላት በብዙ የሚለውን ሀሳብ ይዘን መነሳት እንችላለን ማለት ነው።
በጣም ጥሩ። በደንብ አድርገው ነው መርጌታ መላክ ግሱንም ያወረዱልን። እንግዲህ በዛው ምን ያክል እንትንም እንዳለ ተመልካቾቻችን እንድትከታተሉ ነው። እንግዲህ እሳቸውን የጠየቋቸው እኔም የቅኔ ባለሙያ ስለሆኑ እሳቸው ግሱን እንዲያወርዱትም ጭምር ስለተፈለገ ነው። አንዳንድ ጊዜ የጠመጠሙ እንትኖች እንዳትሉን ብለን ነው እንግዲህ ከዜማውም ከቅኔውም ከምኑም እያልን እናስተላልፋለን ማለት ነው መልእክቶቻችን። እኛ የዜማ ጸረ ዜማዎች አይደለንም፣ ጸረ ቅኔም አይደለንም፣ ወይም ጸረ ቅዳሴም አይደለንም። ዋናው ፍሬ ቃሉ ማንን ነው የሚገልጠው የሚለውን ነው ሰዎች ሊያስተውሉ የሚያስፈልገው እንጂ ሙያ እናከብራለን አይደለም መርጌታ? ሙያ የተከበረ ነው። ማንም ሰው ዋጋ የከፈለበትን የለፋበትን ስንት ስቃይ ያየበትንና ተምሮ ገንዘብ ያደረገውን ነገር እሱን ወደ መጽሐፍ ቅዱስ ይቀይረው ነው እንጂ ሙያውን ይጣለው፣ ዜማን ፈጽሞ ያጥፋ፣ ቅኔን ይተወው ማለት አይደለም። ተቀነዩ ለእግዚአብሔር ስለሚል በምንም ይሁን በምን በኢትዮጵያ ቤተክርስቲያን በጣም የሚገርሙ የቅኔ መምህራን አሉ፣ የዜማ መምህራን አሉ፣ የቅዳሴ መምህራን አሉ፣ የዝማሬ መዋሥዕት መምህራን አሉ፣ ብዙ መምህራን አሉ። ግን ደግሞ ያ መምህር የሆኑበት ነገር ምንድን ነው ዋና ይዘቱ የሚለውን በደንብ እንዲያጤኑ ለማድረግ ነው እኛም እያስተላለፍን ያለ ነው። ደግሞ እንደ እድል ሆኖ ቤተ ክርስቲያን በዚህ ዘመን እኛን ሰጥቷታል። በእውነት ታድላለች። እኛን ብትቀበል እውነቴን ነው። እኛ በምንም ታምር ይህንን የምንቃወም ሰዎች አይደለንም። ቤተ ክርስቲያን ወደ ትክክለኛው መስመር ወደ ክርስቶስ ኢየሱስ ትምህርት ትግባ ነው እንጂ ይህን እንትኑን እየተቃወምነን ምናምን ይሄ ውደቅ ምናምን ምንል አይደለንም። እና ዋናው ሀሳብ እሱ ስለሆነ መርጌታ መላክም ከዚህ አንጻር ነው እንግዲህ ግሱን ያወረዱልን ማለት ነው። እግዚአብሔር የተባረከ ይሁን። ግስም ያወርዱ መርጌቶችን ወንጌል ሰባኪዎችን እግዚአብሔር ስለሰጠን ማለት ነው።
አሜን።
እንግዲህ መርጌታ ኃይለ ልዑል ወደ እርሶ ነው የምመጣ። በዓል እንግዲህ ያው በመጽሐፍ ቅዱሳችን ሁለት ኪዳናት አሉ። ከሁለቱ ኪዳናት የመጀመሪያው ኪዳን ብሉይ ኪዳን ነው። ሁለተኛው ኪዳን አዲስ ኪዳን ነው። በዓላት እንግዲህ በብሉይ ኪዳን ነበሩ። እነዚህ በዓላት ምንድን ናቸው? በብሉይ ኪዳን የነበሩት በዓላት ምንድን ናቸው? ምናልባት አንድም ሊሆን ይችላል፣ ብዙም ሊሆን ይችላል። ምንድን ነው በብሉይ ኪዳን የነበረው የበዓል ዋና ዓላማ? በዓልንስ ደግሞ እንዲያከብሩ የሰጣቸው ባለቤቱ ለምን ዓላማ እንዲያከብሩ ነበረ በዓልን እግዚአብሔር እንዲያከብሩ ያደረጋቸው? ለምሳሌ ብሉይ ኪዳን ሁሉ ጊዜ ስናነሳ እስራኤልን ነው የምናነሳ። ስለዚህ ከዚህ አንጻር እንትኑን ተው ይሄ የአሕዛብን አምልኮ ትተን ነው ወደ እግዚአብሔር ሕዝብ ወደ ኪዳኑ ሕዝብ መጠን የኪዳኑ ሕዝብ ሲያከብር የነበረውን በዓል እንድናየው ነው። ምክንያቱም አሁንም ወደ እግዚአብሔር ሕዝብ ነው የምናመጣው በአዲስ ኪዳንም። ስለዚህ በዓል በብሉይ ኪዳን ምን ይመስል ነበረ? እነማንስ ያከብሩት ነበረ? በዓሉንስ የሰጠው ማን ነበረ? ከዛስ በኋላ ያ በዓል የሚለውን ደግሞ ቀጥለን ስለምናይ የብሉይ ኪዳን በዓል ምን ይመስላል የሚለውን እስኪ እሱ ያብራራ።
እሺ፣ አመሰግናለሁኝ። ክብር ለእግዚአብሔር ይሁን። እንደገና ይህንን እድል ስለሰጠን በዚህ ጊዜም ደግሞ ተገናኝተን ወሳኝ በሆነ ርዕሰ ጉዳይ ላይ እንድንነጋገር እግዚአብሔር ሁኔታዎችን ስላመቻቸልን እግዚአብሔር እናመሰግናለን። በተለይ ይሄ ጉዳይ በጣም ወሳኝ ጉዳይ ነው። በጣም ወሳኝ ጉዳይ ነው። ወሳኝ ጉዳይ ነው ስንል ዝም ብለን አይደለም ወሳኝ ጉዳይ ነው እያልን ያለ ነው። ሕዝባችንን የሚጎዳ፣ እየጎዳ ያለ፣ በብዙ መንገድ በሕዝባችን ላይ ከፍተኛ ተጽዕኖ ያመጣ፣ ከትውልድ ወደ ትውልድ እየተሸጋገረ የመጣ፣ ያልተቀረፈ፣ ይብን በእኔ እይታ ሀገራችንንም ወደኋላ የጎተተ ነው ብዬ ነው የማምነው። ሀገራችንን ወደኋላ የጎተተ፣ ቀዳሚ የነበረችዋን ኢትዮጵያን በጥንት ዘመን ከነበሩት ሀያል ሀገሮች ጋራ የምትመደበዋን ኢትዮጵያን ወደኋላ ምንድን ነው የጎተታት ብዬ ሳስብ እኔ የምረዳው አንዱ እሱ ብቻ ነው ብዬ ባላምንም አንዱ በዓላት ናቸው ብዬ አምናለሁኝ። በኋላ በተለይ በዚህ ላይ በስፋት እናወራለን እና ወደ ተጠየቅኩት ልመለስና እንግዲህ በዓላት ገና ከፍጥረት መጀመሪያ ነው በዓላት የተጀመሩት። እግዚአብሔር ያው እንደምታውቁት 6 ቀን ከፈጠረ በኋላ በሰባተኛው ቀን አረፈ ይላል እና ይህንን ሰባተኛውን ቀን ወይም ቀዳሚት ሰንበት የምትባለው ይሄ ሰንበት እግዚአብሔር ከስራው ያረፈበት ቀን ነው ተብሎ ይታሰባል። ዘፍጥረት ምዕራፍ 2 ቁጥር 3ን ስናነብ እግዚአብሔር ስራውን ሁሉ ከገመገመ ካየ በኋላ በሰባተኛው ቀን አረፈ ይላል እና እግዚአብሔር በሰባተኛው ቀን ቢያርፍም ነገር ግን በዚያ ዘመን የነበሩ ሰዎች በዓል እንዲያከብሩ አልታዘዙም። እስከ ሕግ ዘመን ድረስ፣ ሕግ እስከሚመጣ ድረስ ይሄ የእረፍት ቀን የሚባለው ነገር አይታወቅም፣ ወይም በዓል የሚባለው ነገር አይታወቅም። ለምሳሌ የነ አብርሃምን ዘመን ስናጠና፣ የነ ይስሐቅን፣ የነ ያዕቆብን ዘመን፣ የተስፋውን ዘመን በአጠቃላይ ከአዳም ጀምረን እስከ ሕግ እስከሚመጣ ድረስ ያለውን ዘመን ስናጠና በዓል ሲያደርጉ አናይም፣ አላከበሩም። ግን በጣም የሚገርመው ነገር እግዚአብሔር እስራኤልን ከግብፅ ካወጣ በኋላ ለእስራኤል ከሰጣቸው ትእዛዛት አንዱ ሰባተኛውን ቀን እንዲያከብሩ ነው እና ሰባተኛውን ቀን እንዲያከብሩ በሕግ የተደነገገ ነው። ለምሳሌ ዘጸአት ምዕራፍ 20 ቁጥር 8 እና 9 ደን ስናነብ፣ ከቁጥር 8 እስከ 10 ደን ስናነብ ምን ይላል የእግዚአብሔር ቃል? ሰንበትን አክብር ይላል። ሰንበትን አክብር በዚህ ቀን ይላል። በዚህ ቀን ሁሉ ነገር እንዲያርፍ እግዚአብሔር ያዝዛል። እንደ በተለይ ይህንን በደንብ ሊያብራራ የሚችለው የዘዳግም ላይ ያለው ሀሳብ ነው እና ሰሞኑን ይህንን ክፍል ሳጠና እያየሁት ነበርና ዘዳግም ላይ ያለው ሀሳብ ዓላማውን ሁሉ ግልጥ ያደርጋል። በተለይ ለምን እንደሚከበር፣ ለምን ሰባተኛው ቀን እንደሚከበር ዓላማውን ሁሉ ግልጥ ያደርጋል። ይችን ብቻ ላንብና ከዚያ ዝም ብሎ ወደ ዝርዝር ሀሳቡ እገባለሁኝ እና ዘዳግም ምዕራፍ 5 ምንድን ነው የሚለው? ቁጥር 12 እግዚአብሔር አምላክ እንዳዘዘህ የሰንበትን ቀን ትቀድሰው ዘንድ ጠብቅ ይላል። 6 ቀን ስራ ተግባርን ሁሉ አድርግ፣ ሰባተኛውን ቀን ግን ለእግዚአብሔር አምላክህ ሰንበት ነው። አንተ እንደምታርፍ ሎሌህ ገረድህ ያርፉ ዘንድ አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም በሬህም አህያህም ከብትህም ሁሉ በደጆች ውስጥ ያለ እንግዳ በእርሱ ምንም ስራ አትስሩ ይላል። እና የዚህ በዓል ዓላማው ምንድን ነው ተብሎ ከታሰበ የእረፍት ቀን ነው። እረፍቱ ምንድን ነው? ሰው እንዲያርፍ። አንድ ሰው በሰንበት ቀን ሲያርፍ እሱ ብቻ አይደለም የሚያርፈው፣ ሎሌው ያርፋል፣ ገረዱ ያርፋል፣ ልጆቹ ሁሉ ያርፋሉ፣ ከብቶቹ፣ እንስሳቱ ሁሉ ያርፋሉ። እና ይሄ ዋና ዓላማው የእረፍት ቀን ነው። የእረፍት ቀን ነው። ሰዎች እንዲያርፉ፣ ከስራቸው እንዲያርፉ፣ 6 ቀን ይሰራሉ፣ በሰባተኛው ቀን ያርፋሉ። እና በዚህ መንገድ እግዚአብሔር ለሕዝቡ የሰጠው በዓል ነው እና ከእስራኤል በዓላትም የመጀመሪያ የምናየው ሰንበት ነው። አንደኛው ማለት ነው። አንደኛው ሰንበት ነው። ያው በሕግ በአስርቱ ትእዛዛት ውስጥ ተካቶ ለእስራኤል የተሰጠ በዓል ነው። ዓላማው ቅድም እንዳየነው ሆኖ ማለት ነው። ስለዚህ ይሄ የመጀመሪያው የእስራኤል በዓል ነው። ወደ 7 የሚደርሱ የእስራኤል በዓላት አሉ። ወደ 7 የሚደርሱ የእስራኤል በዓላት አሉ። ከሰባቱ የመጀመሪያው እንደነገርኳችሁ ሰንበት ነው። ከዚያ ቀጥሎ ከሰንበት ቀጥሎ የሚከበረው የቂጣ በዓል ነው። ወይም የፋሲካ በዓልና የቂጣ በዓል የተያያዙ ናቸው። የፋሲካ በዓል ተከብሮ ቀጣዩ የቂጣ በዓል ይከበራል እና በእርግጥ የመጽሐፉ ስለ ቂጣ በዓል ነው የሚያወራው፣ ግን መጽሐፍ ስለሚነግረን ከፋሲካ በዓል ቀጥሎ ነው የሚከበረው። እስራኤላውያን ከግብፅ ሲወጡ ፋሲካን አድርገው ነው ከግብፅ የወጡት እና ሳምንቱን በሙሉ ምን ይበሉ ነበረ? ቂጣ እየጋገሩ ነበር የሚበሉት። ያልቦካ ቂጣ ማለት ነው። ያልቦካ ቂጣ ይበሉ ነበረ። እንግዲህ በመጽሐፍ ቅዱስ ስናጠና ብዙ ጊዜ እርሾ የግፍ የኃጢአት ምሳሌ ነው እና ይሄ ቂጣ ደግሞ የክርስቶስ ወይም ደግሞ የጽድቅ የቅድስና ምሳሌ ነው። ለዚህ ይመስለኛል እስራኤላውያን ከግብፅ እንደወጡ ሳምንቱን በሙሉ ቂጣ እየበሉ እንዲያከብሩት ነው ያደረጉት እና ይሄ በዓለ ናይት ይባላል። ከፋሲካ ጋር ተያይዞ የሚከበር ነው። ሳምንቱን ሙሉ የሚከበር በዓል ነው ማለት ነው። ከፋሲካ በዓል ቀጥሎ የሚከበረው ሌላው ሶስተኛው በዓል የመከር በዓል ነው። የመከር በዓል እንግዲህ እስራኤላውያን የመጀመሪያውን እሸት ቆርጠው ለእግዚአብሔር መስዋዕት ያቀርባሉ እና ያ ቀን፣ ያ እሸት የተቆረጠበት ቀን ምን ይሆናል? የበዓል ይሆናል፣ በዓል ይሆናል፣ ይከበራል። ባለፈው በዚህ ጉዳይ ላይ ከመንፈስ ቅዱስ ጋር ተያይዞ እያወራን ነበረ እና የመከር በዓል አንዱ በዓላቸው ነው። ከመከር በዓል ቀጥሎ ደግሞ አራተኛው የዳስ በዓል ነው። የዳስ በዓል የሚባለው ደግሞ እያንዳንዱ እስራኤላዊ ወጥቶ ዳስ ሰርቶ የሚያከብረው ነው። ይሄ ሳምንት ሙሉ ይከበራል። በዓለ መጸለትም ይለዋል፣ በዓለ መጸለት ይባላል። እና በነገራችን ላይ ይህን እነዚህ የምላቸውን ሀሳቦች በሙሉ ለመረዳት ዘሌዋውያን ምዕራፍ 23ን አንድ ሰው ቢያነብ በሙሉ እነዚህን ሀሳቦች ያገኛል። እዚያ ጋር ዘሌዋውያን ምዕራፍ 23 ላይ ያሉ እነዚህ ሀሳቦች ማለት ነው። እና በዓለ መጸለት ይከበራል። ከበዓለ መጸለት ቀጥሎ ደግሞ የመለከት በዓል አምስተኛው ማለት ነው። የመለከት በዓል፣ ይህ የመለከት በዓል እስራኤላውያን ወጥተው መለከት የሚነፉበት ነው እና መለከት ሲነፉ እግዚአብሔር እስራኤልን ያስባል። ያው መለከት ማለት እንደ ጥሩምባ አይነት ነገር ነው። ድምፅ አለው። እስራኤላውያን ለጦርነት ሲወጡ እንዴት እንደሚነፉ፣ ለስብሰባ ሲወጡ እንዴት እንደሚነፉ፣ ለእያንዳንዱ ነገር ለደስታቸው ሁሉ እንዴት እንደሚነፉ በእግዚአብሔር ቃል ውስጥ የተደነገገ ነገር አለ እና መለከትን የሚነፉበት ራሱን የቻለ ያ አንድ ቀን አለው እና በዚያ ቀን የመለከትን በዓል ያከብራሉ ማለት ነው። ሌላው ስድስተኛው በዓል የስርየት በዓል ነው። የስርየት በዓል፣ ይሄ የስርየት በዓል ደግሞ የሚባለው ዘሌዋውያን ምዕራፍ 16 ላይ አለ። ይሄ የስርየት ቀን ነው። በሰባተኛ ወር በ14ተኛው ቀን ነው የሚከበረው እና ሊቀ ካህኑ መጀመሪያ ስለ ራሱ ኃጢአት መስዋዕት ይዞ ወደ ቅድስተ ቅዱሳን ይገባል። የራሱን ኃጢአት ያስተሰርያል። ከዚያ በኋላ እንደገና ተመልሶ የሕዝቡን ኃጢአት የኃጢአት መስዋዕት ይዞ ወደ ቅድስተ ቅዱሳን ይገባል። የሕዝቡን ኃጢአት ያስተሰርያል እና በዚህ ቀን በየዓመቱ ነው የሚደረገው። በነገራችን ላይ እነዚህም በዓላት ከሰንበት ውጭ በየዓመት ነው የሚደረጉት እንጂ በየቀኑ አይደረጉም እና በዓመት አንድ ጊዜ ነው የሚደረገው። እያንዳንዱ እስራኤላዊ በዚህ ቀን ራሱን ያስጨንቃል፣ ይጾማል፣ ይጸልያል። የስርየት ቀን ነው። ኃጢአት የሚሰረይበት፣ ኃጢአት በእግዚአብሔር ፊት ይቅርታ የሚያገኝበት ነው። የኃጢአት መስዋዕት ይቀርባል። እንዲያውም ሁለት መስዋዕቶች ራሱ ያዘጋጃል፣ ሁለት ፍየሎች ማለት ነው። እና ዕጣ ተጥሎ አንዱ ለእግዚአብሔር ይሆናል፣ አንደኛው ደግሞ ለሕዝቡ ይሆናል። ለሕዝቡ የደረሰው ፍየል የሕዝቡን ኃጢአት ካህኑ ከተናዘዘ በኋላ የተዘጋጀ ሰው አለ። በዚያ ሰው እጅ ወስዶ ምድረ በዳ ይለቀዋል። የሕዝቡን ኃጢአት ተሸክሞ እንደወጣ ነው የሚታመነው እና በዚህ መንገድ የስርየት በዓል ይከበራል ማለት ነው። ይሄ ስድስተኛው ነው። ሰባተኛው በዓል ፉሪም ነው። ፉሪም የሚባል፣ ፉሪም እንግዲህ እስራኤላውያን በፋርስ በነበሩበት ጊዜ እንደምታውቁት ሃማ እስራኤላውያን እንዲጠፉ አዋጅ አውጥቶ ነበረ እና ይህንን አዋጅ ሲያወጡ ፉሪም የሚባል ዕጣ እየተጣጣሉ እንደነበረ የአስቴር መጽሐፍ ስናነብ እናገኛለን። እና እስራኤላውያን ሊያጠፋ ባሰበበት ቀን ማን ጠፋ? ሃማ ጠፋ። እና በእስራኤላውያን ላይ የሚነሱት የእስራኤል ጠላቶች ጠፉ። ስለዚህ ይሄ ቀን የዚህ መታሰቢያ ሆኖ እንዲከበር ተወስኗል። በተለይ አስቴር 9 ከ16 እስከ 28 ይገኛል እና እነዚህን በዓላቶች ያከብራሉ። በተጨማሪ እንዲሁ ዝም ብለን የምናገኘው በተለምዶ የሚከበር ማለት ነው የመቅደስ መታደስ በዓል የሚባል አለ እና የመስቀል መታደስ በዓል ደግሞ ምንድነው? እስራኤላውያን ቤተ መቅደሱን ሲያድሱ ምንድነው ይሄ ወደ ቅድመ ልደተ ክርስቶስ ወደ 150 60 አካባቢ የሆነ ነው። አንጢያኮስ የሚባለው ሰው ቤተ መቅደሱን ይዞ የኤልያ መስዋዕት ሰውቶበት ነበረ እና እነዚህ መቃቢያንስ የሚባሉ ሰዎች ተሰባስበው ተዋግተው እሱን አባረው ቤተ መቅደሱ ታድሶ እንደገና የእግዚአብሔር መስዋዕት ተሰውቶበታል እና የዚህ መታሰቢያ ቀን በአዲስ ኪዳን የሚከበር ነበረ። ታስታውሱ እንደሆነ ጌታ ኢየሱስ ክርስቶስ በነበረበት ጊዜ ዮሐንስ 10 ላይ የምናገኘው በዓል ነው ይሄ በዓል እና ጌታ ኢየሱስ ክርስቶስ በነበረበት ጊዜ ይሄ በዓል ይከበር ነበር። ይሄ በዓል ይከበር ነበር እና ይሄ የመቅደስ መታደስ በዓል ነው። እንግዲህ የእስራኤልን በዓላት ጠቅለል ስናደርጋቸው ሰባት ናቸው። ከእነዚህ ውጭ በ7 ዓመት አንድ ጊዜ የሚከበር ደግሞ የሰንበት ዓመት የሚባል አለ። የሰንበት ዓመት እስራኤላውያን ዓመቱ 7 6 ዓመት በሙሉ ይሰሩና ሰባተኛውን ዓመት የረፍት ቀን ያደርጉታል፣ የረፍት ዓመት ያደርጉታል። በዚህ ዓመት ምንም አይሰሩ።
ምንም አይሰሩም። ዝም ብለው ነው የሚከርሙት። ነገር ግን በስምንተኛው ዓመት ይዘራሉ። በስድስተኛው ዓመት የዘሩት እስከ ስምንተኛው ዓመት ዘርተው እስከሚያመርቱ ድረስ እግዚአብሔር እንደሚያበረክትላቸው ቃል ገብቶላቸዋል። ይሄ በጣም የሚደንቅ ነገር ነው። ሌላው ከዚህ ጋር የምናየው በ50 ዓመት የሚከበረው ኢዮቤልዩ ነው። ይሄ ደግሞ በ50 ዓመት አንድ ጊዜ ነው የሚከበረው። ኢዮቤልዩ ይባላል። ይህ ዓመት የምህረት ዓመት ነው። የምህረት ዓመት ነው። የዕዳ ምህረት የሚደረግበት፣ የተወሰደ የተወረሰ ርስት የሚቀማበት እንደዚህ እንደዚህ አይነት ነገር ነው። እዚህ ጋር አንድ ነገር መናገር እፈልጋለሁ። ታዲያ ይሄ ሁሉ በዓል ካለ ለምንድን ነው እኛ በዓል ስናከብር እንግዳ የሚሆነው እንዳይባል፣ እነዚህን በዓላት እንዲደረጉ ያዘዛቸው ማን ነው ከተባለ እግዚአብሔር ነው። በተለይ ከሁለቱ በዓላት ውጭ፣ ከፉሪምና ከመቅደስ መታደስ ውጭ እያንዳንዱ በዓላት እግዚአብሔር ነው ያዘዛቸው። ለምሳሌ እነዚህን በ7 ዓመት አንድ ጊዜ የሚደረገውን የሰንበት ዓመት፣ በኢዮቤልዩን ይህንን ሁሉ ያዘዘው እግዚአብሔር ነው። ሌሎችንም በዓላት ያዘዛቸው እግዚአብሔር ነው እና የብሉይ ኪዳኑ ሕዝብ ወይም የቃል ኪዳኑ ሕዝብ የሚያደርገውን ነገር ሁሉ የሚያደርገው በእግዚአብሔር ታዝዞ ነው። በእግዚአብሔር ታዝዞ ነው። ግን መጽሐፍ ቅዱስ ምን ይለናል? አሁን ስለነዚህ የሚያወራን ነገር አለ። ይህንን ሁሉ ተናግረን ይህንን ሳንናገር ብንቀር ከባድ ነው የሚሆነው። ቆላስይስ ምዕራፍ 2 ቁጥር 16 ላይ ስለ ሰንበት፣ ስለ ወር መባቻ፣ ስለዚህ ማንም እንዲፈርድባችሁ ምን አይልም አያስፈልግም። እነዚህ ሁሉ ምን ብሏል ነው የሚለው፣ በመደረግ ሊጠፉ ተወስነዋል። ክብር ለእግዚአብሔር።
አሁን ወደ እንትኑ ነው የገቡ፣ ወደ
የአዲስ ኪዳን አልገባሁኝም።
አይደለም። አይ ወደ አሁን እነዚህ በዓላቶች ብሉይ ኪዳን ላይ እንደዚህ ነበሩ። አሁን ግን በአዲስ ኪዳን በተጻፈው ቃል መሰረት ቆላስይስ ላይ አሁን ያሉትን እነዚህ ሁሉ በመደረግ ምን ሆነዋል?
ሊጠፉ ተወስነዋል።
ተወስነዋል።
ስለዚህ በመደረግ ሊጠፉ ከተወሰኑ እነዚህ በዓላት በብሉይ ኪዳን እንኳ ቢኖሩ እግዚአብሔር እንዲከበሩ ቢያዝዛቸው አዲስ ኪዳንን ግን አይመለከቱም። ይህንን ለማለት ነው። አመሰግናለሁ።
አይ ጥሩ ነው። ጥሩ ስለመጡ ነው መሀል የገባሁት። ምክንያቱም የአዲስ ኪዳኑን እናነሳዋለን በኋላ። ነገር ግን እነዛ ሁሉ ተዘርዝረው ተዘርዝረው ምናልባት አሁን ለእኛ ተሸጋግረውልናል፣ እኛም እነዛን ነገሮች እናስቀጥላለን የሚል አካል ካለ በመደረግ ሊጠፉ ተወስነዋል የሚለው ወሳኝ ቃል ስለሆነ ነው እና እግዚአብሔር ይባርከዎት። በጣም ሰፊ ማብራሪያ ነው። በነገራችን ላይ ብሉይ ኪዳን ላይ ከዚህም የበለጠ ምንቆይ አይመስለኝም። ዋና ዋና ነገር ስላለን አንገብጋቢ የሆነ እነዚህን በዓላቶች እግዚአብሔር ለእስራኤል የሰጣቸውን በዓላቶች እስራኤል በጊዜው አክብሯቸው አልፏል። ነገር ግን በጣም ማስተዋል ያለብን ለምሳሌ እስራኤል እነዚህን በዓላቶች ሲያከብር በዋናነት የሚያከብረው በዋናነት ሰንበትን፣ ሰንበት ላይ ታንሥእ እደዊከ ወእገሪከ የሚለውን ቤተክርስቲያን ብዙ ጊዜ ትጠቅሳለች እና እጆችንም እግሮችንም አታንቀሳቅስ ቁጭ በል የሚል ትምህርት ነው የነበረው እና በዓል እና ስራ የሚለውን ስናየው ስራ የበዓል ምን መሆኑ ነው? ተቃራኒ መሆኑ ነው ማለት ነው። ለምን ስራ እንቅስቃሴ ነው፣ በዓል ግን እረፍት ነው፣ ቁጭ ማለት ነው። ስለዚህ ከዚህ አንጻር በብሉይ ኪዳን የነበረው በዓል እግዚአብሔር እንዲህ እንዲህ አድርጓላቸው ቅድም በተዘረዘሩት በሰባቱ በዓላት እንዲሁም ደግሞ ተጨማሪዎችም ጭምር እስራኤል ራሱ ነፃ ሲወጣ ራሱ የሚመሰርታቸው በዓላቶች ነበሩ። ከእግዚአብሔር ትእዛዝ ውጭም ቢሆን እግዚአብሔር ያደረገላቸውን ነገር አይተው አሁን ለምሳሌ የመቅደስ መታደስ በዓል የሚለው አንዱ እሱ የእስራኤል በዓል ነው የነበረው። ስለዚህ ይህን ሁሉ አልፎ መጥቶ ግን እስራኤል እንደተባለው ከእኛ ጋራ አንዱ የሚያገናኛቸው ነገር ነበረ ወይ፣ እኛስ የዛ ነገር ተሳታፊ ነበር ነው ወይ የሚለውን ስናይ አይደለንም፣ ተሳታፊ አልነበርንም። እኛ ዋናው የምንመጣው ወደ የት ነው? ወደ አዲስ ኪዳን ነው የምንመጣው። ስለዚህ በብሉይ ኪዳን የነበሩ በዓላት ለእስራኤል እንዲህ ከነበሩ እነዛ በዓላት ደግሞ ዓላማቸውም ጭምር ተዘርዝሮ ተቀምጧል። ሰባቱም በዓላት ዝርዝር አላቸው ብናነባቸው ማለት ነው። አሁን ከጊዜ አንጻር ነው እንትን የምንላቸው እያንዳንዳቸው ለምን ዓላማ እንደሚከበሩ እያንዳንዱን ብናየው ሰፊ ትምህርት እናወጣለታለን ማለት ነው። ነገር ግን ቀሲስ ከዚህ ጋር ተያይዞ ምናልባት ብሉይ ኪዳን ላይ ተጨማሪ ሀሳብ ካለ እሶ ይጨምሩና ቀጥታ ምን ሄደ ወደ የት ነው? ወደ አዲስ ኪዳን በዓል አከባበር ነው የምንሄደው ማለት ነው። አዲስ ኪዳን ላይ ደግሞ እስኪ እንግዲህ እንዴት እንደምናደርገው እናያለን። እስኪ ምን ይላል እሱ?
አመሰግናለሁ። ክብር ለአምላካችን ለእግዚአብሔር ይሁን። የረዳን የጠበቀን ምሕረቱን በላያችን ላይ ያገነነ እንዲሁም ደግሞ በፊቱ መልካም የሆነውን እንድንናገር እድል የሰጠን እግዚአብሔር የጠራን የመረጠን ስሙ የተመሰገነ ይሁን። ወንድሞቼ እናንተ እንዳነሳችሁት እንግዲህ በዓላትን በተመለከተ ብዙ አነጋጋሪ ጉዳዮች አሉ በዓለማችን በምድራችን። እነዚህ ነገሮች ግን ጥቅማቸውንና ጉዳታቸውን ለይቶ ማወቅ ተረድቶ ያንን ነገር ማድረግ ተገቢ ነው የሚል እምነት አለኝ። በብሉይ ኪዳን የነበሩ የእግዚአብሔር በዓላቶች የተባሉት የእግዚአብሔር በዓላቶች ሰዎች እግዚአብሔርን የሚያከብሩበት ያንን በዓል በማክበር እግዚአብሔር ያደረገውን ስራ በእግዚአብሔር ፊት የሚመሰክሩበት ነው። እንግዲህ ቅድም እንደተገለጸው 7 በዓላቶች አሉ። ከነዛ በዓላቶች ደግሞ የሚለየው ምንድን ነው ብለን ስናይ ሰባተኛውን ቀን እግራቸውን የማያነሱበት፣ ከዘረጉ እግራቸውን የማያጥፉበት፣ ሌላ ነገር የማያደርጉ ምንም አይነት እንቅስቃሴ የማያደርጉበት የሰንበትን በዓል እንደሚያከብሩ እንመለከታለን። እንግዲህ ሰንበት እረፍት የሚደረግበት ነው። እግዚአብሔር ከሰራው ስራ ሁሉ ያረፈበት ነው ስንል ሰባተኛው ቀን እንደ ሌሎቹ ስድስት ቀኖች ጠዋትና ማታ የላቸውም። ልዩ የሚያደርገው ከሌሎቹ 6 ቀናቱ 7 ቀን አለ፣ እንግዲህ ስምንተኛ ቀን የለም በዘመናት መካከል። በ7 ቀን ውስጥ ግን 7 ቀን አለ ብለን በዘመንም አቆጣጠር በታሪክም ስናጠና በመጽሐፍ ቅዱስ ያለውንም ሐሳብ ስናይ ስድስቱ ቀናት ከተፈጠሩ በኋላ ጠዋትና ማታና ማታም ሆነ ጠዋትም ሆነ የሚል መጨረሻ አላቸው። ሰባተኛው ቀን ግን ማታና ጠዋት የለው። ይህም አንድ የሚያመለክተው ዘላለማዊ የሆነውን የእግዚአብሔርን ሐሳብ የሚገልጽበት የተቀደሰ እንደሆነ የሚያመለክት ነገር አለው ስንመለከተው። ከዚህ አንጻር የእስራኤል ሕዝብ እግዚአብሔርን እንዲያከብር የታዘዘው በዓል 7 መሆኑን ቅድም በዝርዝር አይተናል። በዓመት 3 ጊዜ ከነዛ ከተዘረዘሩት በዓላቶች ውስጥ በዓመት 3 ጊዜ የሚከበር አለ። በዓመት 3 ጊዜ የሚከበር በዓል አለ። ምናልባት ያንን ስንመለከት ዘጸአት ምዕራፍ 23 ላይ ቁጥር 14 በዓመት 3 ጊዜ በዓል ታደርግልኛለህ የሚል አለ። ይህኛው በዓል ምንድን ነው? በዓመት 3 ጊዜ የሚደረገው የቂጣውን በዓል ጠብቅ፣ በአቢብ ወር ከግብፅ ምድር ወጥታችኋልና በዚህ ወር እንዳዘዝሁህ 7 ቀን ቂጣ እንጀራ ትበላለህ፣ በፊቴም ባዶ እጃችሁን አትታዩ። በእርሻም የምትዘራውን የፍሬህን በኩራት የመከር በዓል ዓመቱም ሲያልቅ ፍሬህን ከእርሻ ባከማቸ ጊዜ የመክተቻውን በዓል ጠብቅ። በዓመት 3 ጊዜ ባንተ ዘንድ ያለው ወንድ ሁሉ በጌታ በእግዚአብሔር ፊት ይታይ ይላል። በዓመት 3 ጊዜ በእግዚአብሔር ፊት ለመታየት ይዘውት የሚቀርቡት ነዶ አለ፣ የሚወዘውዙት እግዚአብሔር ከምድሪቱ ፍሬ የሰጣቸውን በኩር የሆነውን ያንን በኩር የሆነውን ይዘው በእግዚአብሔር ፊት ለማሳየት ይህንን እግዚአብሔር ባርኮ የሰጠን ነው። በመዝራትና በማጨድ የእግዚአብሔር መርህ የማይቋረጥ መሆኑን ለመግለጥ መዝራትና ማጨድ፣ በጋና ክረምት፣ ፀሐይ፣ ብርድና ሙቀት እንደማይቋረጡ ሁሉ እግዚአብሔርን ለማክበር በእግዚአብሔር ፊት የሚታዩበት እንደሆነ መጽሐፍ ቅዱስ ያስተምረናል። ይህ እንግዲህ በብሉይ ኪዳን ያለው በዓል ማንን የሚያሳይ ማንን የሚያከብር ነው ብለን ስንመለከት በእግዚአብሔር ትእዛዝ ለእስራኤላውያን ብቻ የተሰጠ እስራኤላውያን እግዚአብሔር የሚያከብሩበት በዓል እንደሆነ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ያስተምረናል። ከዚህ አንጻር በዚህ ተረድተን አሁን ወዳለንበት ዘመን እኛ ወዳለንበት በተለይም ደግሞ በኢትዮጵያ ያለውን በዓል ለማየት ለመመርመር ሐሳቡን ዓላማውን ለመረዳት ከዚህ ተነስተን የምንመለከት ሲሆን በብሉይ ኪዳን ያለው በዓላት እነዚህ ሰባቱ በዓላት ተዘርዝረዋል። ነገር ግን ለምን ዓላማም እንደሚውሉ የተገለጸ ጉዳይ ነው፣ በዝርዝር ስለተቀመጠ ማለት ነው። እና የእግዚአብሔር ሕዝብ የሆነው እስራኤል እግዚአብሔርን ለማክበር የሚያከብረው በዓል እንደሆነ መጽሐፍ ቅዱስ ያስተምረናል። እና በዓሉ ይህንን ይመስላል።
በጣም ጥሩ ቀሲስ፣ እዚህ ላይ አንዳንድ ነገሮችን ማንሳት አስፈላጊ ነውና ለምሳሌ 6 ቀን ስራ ይላል። ስራ 6 ቀን ስራ፣ ሰባተኛው ቀን ግን የእግዚአብሔር የአምላክህ ሰንበት ነውና እረፍ ነው። ሌላው ብሉይ ኪዳን ላይ ለምሳሌ መና ከሰማይ ሲወርድ 6 ቀን ልቀሙ፣ 16 ላይ 6 ቀን ልቀሙ፣ ሰባተኛውን ቀን ግን አትልቀሙ፣ ለሰባተኛው ቀን አሳድረህ ብላል። ከዛም አታሳልፈው። ለምን? አንዲት ቀን ብቻ ናት የምትከበር ከስራ ማለት ነው። ለምሳሌ ቅድም የተዘረዘሩት ለምሳሌ ነዶ መወዝወዝ ስራ ነው፣ ግን በዓል ነው። እንዳይቀላቀልብን ብዬ ነው። ነገር ግን እግዚአብሔር ያንን ሰንበትን ቀድሰው እረፍበት ሲል የመጀመሪያ እንደ ምሳሌ የሚያነሱት እስራኤላውያን ወይም ሙሴም እንደተናገረው እግዚአብሔር በሰባተኛው ቀን ዓለምን ሁሉ ፈጥሮ አርፏልና፣ ፍጥረትን ፈጥሮ አርፎበታል። ስለዚህ የአምላክህ የእግዚአብሔር ሰንበት ነው፣ እሱን አክብር ቀድሰው ነው። ስለዚህ ሰንበት የአንዷ ብቻ ነች እንቅስቃሴ የማይደረግባት። ስለዚህ ይችን ሰንበት ሌላው ሰንበተ ሰንበታት የተባሉት ቅድም መርጌታ ይለሉ የዘረዘሯቸው መጽሐፉ ይዘረዝራቸዋል። የሚደጋግማቸው እንትኖች አሉ። ይሄ 7 ዓመት ጠብቆ ይመጣል። አንድ ዓመት ያችን ሰባተኛዋን ዓመት ቁጭ ብለው ይበላል። አሁን እኮ እንደዛ ነው፣ ቁጭ ብሎ እንዴ መታደል ነው። በነገራችን አንዳንድ እኛ ግን ረሃብ ነው ያመጣል። እነሱ ቁጭ ብለው ይበላል። በረከት አለ። የእነሱ የተሰጣቸው ተስፋ እንዳለ ነው። እግዚአብሔር ያን አልወሰደባቸው። እኛ ሀገር ግን ቁጭ ስትል እንግዲህ የሚታወቅ ነው እና የእረፍት ቀን ተብላ የምትታወቅ ያቺ ናት። እና እስኪ አስቡ፣ ድርጭት እንትን ባለ ጊዜ ወጦ ያን ምግብ ይዞ የሚሄደውን ምግብ ለ6 ቀን እየለቀመ ይበላል። እንዲያውም በአንድ ቀን ሰብስቦ ለነገ ካለ ለምሳሌ ሰኞን ለቅሞ ለማክሰኞ ካለ ይተላበታል። ሰኞ ማክሰኞ ወጥቶ መልቀም አለበት። ስለዚህ ብሉይ ኪዳን ላይ እንደሱ አይነት ነገር ነበር። አሁን ምን ሄደው ቀጥታ ወደ አዲስ ኪዳን በዓል ይህንን ተንተርሶ የተሻገረ ነው ወይ? ይህ በዓል እስራኤል ይዘውት የመጡ ነው ወይ? ለእኛስ አስተላልፈውታል ወይ? አዲስ ኪዳን ላይ በዓል ምንድን ነው? መርጌታ መላክ የአዲስ ኪዳኑን በዓል አለ ወይ? ይህ በዓል በአዲስ ኪዳን የሚለውን እስኪ እሶ ደግሞ ያብራሩ።
በጣም ጥሩ። እንግዲህ በብሉይ ኪዳን ዘመን እግዚአብሔር ለቃል ኪዳኑ ሕዝብ ለእስራኤላውያን እንዲያከብሩት የተናገራቸው እንግዲህ በዓላቶችን አይተናል። በእነዚያ በዓላቶች ውስጥ በጣም መሰመር ያለበት ጉዳይ በእነዚያ በዓላቶች ውስጥ የሚከበረው ራሱ እግዚአብሔር ነው። እግዚአብሔር የመርህ አምላክ ነው። በመርሁ መሰረት እግዚአብሔር እስራኤል እያንዳንዱን በዓል እንዲያከብር እግዚአብሔር ነው የነገረው። ከማንም አልሰማም። እስራኤል የቃል ኪዳኑ ሕዝብ ከማንም በዓል እንዲያከብር መልእክት አልተሰጠውም። ከፈጣሪው ከአምላኩ ከራሱ ከሚያመልከው እግዚአብሔር ነው ትእዛዝ የተሰጠው። ይህንን ሰንበትን አክብር፣ የቂጣ በዓል የምንለው ቅድም የተዘረዘሩ ሰባቶችንም በሙሉ እግዚአብሔር ነው የተናገረው። ከማንም አልሰሙት። ነገር ግን እነዚያ በዓላት ሲያከብሩ እስራኤላውያን ምንድን ነው የሚያደርጉት ብለን ስንል እያንዳንዱ መጽሐፍ ላይ በተጠቀሰው ክፍል ውስጥ ገብተን ስንመለከት የሚከብረው ራሱ እግዚአብሔር ነው። ዓላማው መልሶ እግዚአብሔርን የማክበር ስርዓት ነው እንጂ ለሌላ ዓላማ የዋለ ነገር አንመለከትም። እንግዲህ ወደ አዲስ ኪዳንም ስንመጣ በአዲስ ኪዳንም እንግዲህ የቂጣ በዓል የምንለው የፋሲካ በዓል፣ የአይሁድ በዓል እንግዲህ ጌታችን ኢየሱስ ክርስቶስ ሲያስተምር በነበረበት ዘመን እሱም የነበረ መሆኑን ይናገራል። ሐዋርያው ቅዱስ ጳውሎስም ደግሞ ወደ ኢየሩሳሌም በዓል ሊያከብር የሄደ መሆኑን ይናገራል፣ ይጠቅሳል መጽሐፉ። ነገር ግን እነዚህንን ስንመለከት አጠቃላይ አሁን በአዲስ ኪዳን ላይ ባለንበት ዘመን በዓላትን እንድናከብር እግዚአብሔር የሰጠን መመሪያ ትእዛዝ አለ ወይ ብለን ስንል በምንም ተአምር የለም።
አናገኝም። መጽሐፉ ላይ የተጠቀሱት አይሁዳውያን በባህላቸው፣ በስርዓታቸው፣ በሕጉ መሰረት ጌታ ሲያስተምር በነበረበት ዘመን ይነጋገርበት ያስተምርበት የነበረ ብዙ ሀሳብ ስለነበረ ያንን እንግዲህ እንዲያውም ስለ ቂጣ ሲነሳ የሚያነሳቸው ነገሮች አሉ። በቅንነት ነው የሚለው። በዓሉ ሲከበር መከበር ያለበት ራሱ በቅንነት በፍቅር እንደሆነ እንጂ በሌላ በምንም ነገር እንዲሆን አልወሰነም እግዚአብሔር። በአዲስ ኪዳን እግዚአብሔር እንደ ብሉይ ኪዳን ሰንበትን ይሄንን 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 አክብር ብሎ በይፋ የተናገረበት ነገር መጽሐፍ ቅዱስ ላይ የለም፣ አናገኝም እንዲህ አይነት ነገሮችን። ነገር ግን በአዲስ ኪዳን ላይ ያሉትን በዓላት ስንመለከት ከመጽሐፍ ቅዱስ ውጭ የሆነ በጣም ስፍር ቁጥር የሌለው በዓላት ደግሞ እናያለን። እንግዲህ በመጽሐፍ ቅዱስ ያለው ያው ቅድም እንደተነገረው ነው። እግዚአብሔር በዓል እንዲከበር ሲወስን ለራሱ ዓላማ ለራሱ አጀንዳ የወሰነ መሆኑን ግልጽ በሆነ መንገድ መጽሐፉ ይናገራል። እዚህ ላይ እንዲያውም በበዓል አይሁን ይላል። እንዲያውም ጌታ ኢየሱስ ክርስቶስ ራሱ ሲያስተምር በማርቆስ ወንጌል 14:2 ላይ የሕዝብ ሁከት እንዳይሆን በበዓል አይሁን ይሉ ነበር ይላል። እንዲያውም እያንዳንዱ ነገር በበዓል ቀን ራሱ የሆነ ነገር እንዲሰራ ጌታ አይፈቅድላቸውም ነበር። ምክንያቱም ግርግር ስለሚያስነሳ ማለት ነው። ስለዚህ በበዓል ቀን ምንም ነገር እንዲደረግ ራሱ ጌታ ኢየሱስ ክርስቶስ ይከለክላቸው ነበር። ሌላም በበዓል ቀን ደግሞ እንደገና ደግሞ እስረኞች ይፈቱ ዘንድ ጥያቄ ያቀርቡለት ነበር ለጌታ ራሱ ማለት ነው። እዚያው ማርቆስ 15 ላይ በዚህ በዓል የለመኑትን አንድ እስረኛ ይፈታላቸው ነበር ይላል። እና በበዓል ቀን ራሱ አንድ የሆነ እስረኛ እንዲፈታ ጥያቄ ይቀርብለት ነበር ለጌታ። በዓል ነው ብሎ አይደለም፣ ግን ጌታ ለዓላማው ሲል አንዳንድ ነገሮችን ሲሰራ እንመለከታለን። ሰርቶበታል። በዓል ነው የለም አላለም። ለምሳሌ በዓል መሻር አለመሻሩን ኢየሱስ ክርስቶስ እንዲፈቱነት በብዙ ነገር ይመጡ ነበረ ሰዎች ማለት ነው። ያንን ሁሉ ሲጠይቅ ኢየሱስ መልስ እንደሰጠ እንመለከታለን። ሌላው የፋሲካው በዓል የቂጣ በዓል የምንለው ቅድም የቀረበው ነገር ቅድም ተነስቷል። ሌላው እኔ ማንሳት የምፈልገው ነገር በዓል ሲከበር በምን አይነት መንፈስ በምን አይነት ሀሳብ መከበር አለበት የሚለውን ስንመለከት በቅንነት የሚል አለ። በጣም በቅንነት እግዚአብሔርን በመፍራት በቅድስና በንጽህና ቀኑን ለእግዚአብሔር በመዋጀት የቀኑን ባለቤት እግዚአብሔርን በማክበር እንዲከበር እግዚአብሔር ይናገራል። እንደውም ስለ ቀን አንስቶ ከአብርሃም ሳይወለድ እኔ ያለሁ ምናምን ብሎ ጌታ አንድ ጊዜ ተናግሮ አንተ ከአባታችን ከአብርሃም ትበልጣለህ፣ አብርሃም ሳይወለድ እኔ ያለሁ ብሎ በጣም የተናገረበት ቃል አለ እና ያ ሀሳብ ራሱ ለአይሁዳውያን ራሱ ትልቅ ራስ ምታት ነበረበት። እንግዲህ በአዲስ ኪዳን ላይ ሌላ ማንሳት የምፈልገው ጌታ እየተናገረ በሐዋርያ ሥራ ምዕራፍ 20 ቁጥር 6 ላይ እኛ ግን ከቂጣ በዓል ቀን በኋላ ከፊልጵስዩስ በመርከብ ተነስተን በ5 ቀን ወደ ጢሮአዳ ወደ እነርሱ ደረስንና በዚያ 7 ቀን ተቀመጥን ይላል ጳውሎስ። ይህንንም አንስቷል። ሌሎችም ሲናገር ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾ አይደለም ብሎ እንደውም ይህንን አጽንኦት ሰጥቶ ነው የተናገረ። እንግዲህ ቅድም እርሾ ተነስቷል። እሱን ሁሉ ጳውሎስ የደገፈው አይደለም። በቅንነትና በእውነት ነው በዓልን ማክበር ያለብን የሚል ድምዳሜ በመስጠት ጳውሎስ ሲናገር እናየዋለን። እንግዲህ ወደ አዲስ ኪዳን ስንመጣ በአዲስ ኪዳን ጌታችን ኢየሱስ ክርስቶስ እንደ እስራኤል እንደ ቃል ኪዳኑ ሕዝብ ይሄንን 7 በዓላትን እንደገና በዓመት እንደገና ደግሞ በ7 ዓመት እንደኛ ደግሞ እንደገና ደግሞ ኢዮቤሉን ይህን ይህን ታከብርልኛለህ ብሎ እግዚአብሔር በልጁ በክርስቶስ በኩል ያስተላለፈው መልእክትም ትእዛዝም የለም። ስለዚህ በአዲስ ኪዳን አሁን በዓል ያስፈልጋል አያስፈልግም የሚለውን ሁሉ ስለምንመጣበት ጌታ አላዘዘንም፣ ጌታ አልተናገረንም። እንዲያውም በዓልን ማክበር ያለብን በቅንነትና በእውነት መሆኑን ሐዋርያው ጳውሎስ እንደጠቀሰው ይናገራል። ግን ምን አይነት ቅንነትና እውነት እንደሆነ እሱ የምንመጣበት ነው የሚሆነው ማለት ነው።
እሺ፣ እግዚአብሔር የተባረከ ይሁን። በአዲስ ኪዳን ያለውን በዓል በደንብ አድርገን ማየት አለብን። በነገራችን ላይ አዲስ ኪዳን ከብሉይ ኪዳን ተለይቶ ፈሪሳውያንን ጥሎ ወይም ደግሞ አይሁድን ጥሎ የተሻገረ አይደለም። አይሁድም አሉ፣ ፈሪሳውያን አሉ፣ አስተማሪዎች፣ መምህራን፣ ጸሐፍት አሉ። እነዚህ ሁሉ ባሉበት ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጥቷል። ጌታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ከነሱ ነው የመጣው። በደንብ ማየት ያለብን ብዬ ማስበው ከነሱ ወገን ነው የመጣ። ከነሱ ወገን ሲመጣ ጌታችን ኢየሱስ ክርስቶስ ያስተማረው ትምህርት ራሱ የነሱን ትምህርት ነው። ትምህርቱ የአይሁድ ትምህርት ነው። ጌታ በምድር በስጋ ሲመላለስ በነበረበት ወቅት እየነገራቸው የነበረ ሕጋቸውን ነው። በዓልንም ጨምሮ ሌሎችንም ሲናገር የነበረው። ለምሳሌ ቅድም መሪጌታ መላክ ጠቆም እንዳደረጉት ጌታችን ኢየሱስ ክርስቶስን ከፈተኑበት አንዱ በዓል ነው አይደለ? በዓላትን ሻረ ነው። ለምሳሌ አንድ ጊዜ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 12 ላይ እንደምናነበው ከቁጥር 1 ላይ በዚያን ጊዜ ኢየሱስ በሰንበት ቀን በእርሻ መካከል አለፈ ይላል። ደቀ መዛሙርቱን ተራቡና እሸት ይቀጥፉ ይበሉም ጀመር ይላል። አሁን የሄደው መቼ ነው? በሰንበት ቀን ነው። በሰንበት ቀን በእርሻ መካከል ሄደ። ከዛ በኋላ እነርሱ ምንድን ነው ያሉት? ፈሪሳውያንም አይተው እነሆ ደቀ መዛሙርት በሰንበት ማድረግ ያልተፈቀደውን ያደርጋሉ አሉት። አሁን ምን አለ ማለት ነው? በሰንበት እሸት መቅጠፍ አይቻልም። ሲጀመር በሰንበት ራሱ መንቀሳቀሱ በራሱ ለእነሱ ትልቅ ጥያቄ ነው። ነገር ግን ሆን ብሎ እሱ ሄደ በእሸታቸው መካከል። ከዛ እሸት ቀጥፈው በሉ። እሸት ብቻ አይደለም ነገርየው። እናንተ አሁን መልስ አለው ጌታ። ለምሳሌ መስዋዕት እዛ የመለሰላቸው መልስ ምንድን ነው የሚለው? እርሱ ግን እንዲህ አላቸው፣ ዳዊትና ከእርሱ ጋር የነበሩት በተራቡ ጊዜ እርሱ ያደረገውን ወደ እግዚአብሔር ቤት እንደገባ ካህናትም ብቻ እንጂ እርሱና ከእርሱ ጋር የነበሩት ሊበሉት ያልተፈቀደውን የመስዋዕቱን ህብስት እንደበላ አላነበባችሁምን? ዳዊት ላይ ክስ ለምን አልተነሳም? ዳዊት ካህናት ብቻ የሚበሉትን፣ ዳዊት ካህን አይደለም፣ አይደለም። ካህን ነው ዳዊት እንዴ? አይደለም። ካህን እኮ እንዲህ ተው እንጂ። እና እሱና ተከታዮቹ የቀረበውን ከመቅደሱ ያለውን መስዋዕት በልተዋል። ያኔ ተቃውሞ አልተነሳም አላቸው። ከዛ እንግዲህ ካህናትም በሰንበት በመቅደስ ሰንበትን እንዲያረክሱ ኃጢአትም እንዳይሆንባቸው በሕጉ አላነበባችሁምን? ማርከስ መርከስ ከነበረበት ያኔ ይረክስ ነበር በማለት ይናገርና ምን ያደርጋል መሰላችሁ? ቀጥታ የሚወስደው ወደ አዲስ ኪዳን ነው። ወደ አዲስ ኪዳን ሲወስደውም በፍጹም ከብሉይ ኪዳን ባልተጻፈ ቃል አይደለም የሚወስደው። ምን ይላል? ምሕረትን እወዳለሁ። ክብር ለእግዚአብሔር ይሁን። መስዋዕትንም አይደለም ያለው ምን እንደሆነ ብታውቁስ ይላቸዋል። ኃጢአት የሌለባቸውን ባልኮነናችሁም ነበር ይልና የሰው ልጅ የሰንበት ምኗ ነው ይላል? ጌታዋ ነውና ይላል። እንግዲህ አሁን ትልቁ ጉዳይ ጥያቄ ይነሳል። አሁንም ቀጥሎ ሽባ ይተረትራል። ከዛ በኋላ በሰንበት ፈወስክ ይሉታል። እውር ያበራል፣ በሰንበት ፈወስክ። አሁን እነሱ ስለ ሰንበታቸው ነው፣ ስለ ሕጋቸው ነው አጥብቀው ቢናገሩ። ጌታ ግን እሱን በመቃወም ሳይሆን በመተካት ነው እንዲቀርም ያደርገው። አዲስ ኪዳን ላይ በመተካት ምን ሆኖ እሱ ራሱ ሰንበት ሆኖ ማለት ነው፣ የሰንበት ጌታ። ስለዚህ ቅድም እንደተባለው እሱ ክብር ሆኖ ነው የሚመጣው። ቀን እንዲከበር ሳይሆን ራሱ እንዲከበር ሆኖ ነው የመጣው። ስለዚህ ይህንን ሲነግራቸው እንግዲህ እናንተ መካከል በጉ ወይም አህያው ጉድጓድ ውስጥ ቢገባ በሰንበት ማን ነው ሄዶ ማያመጣው? እንግዲህ እግዚአብሔር ያሳያችሁ። ለጭነት የሚጠቀምበት አህያ ቢወድቅ የግድ ሄዶ ያወጣዋል ማለት ነው። ስለዚህ ተው፣ ይህንን አይነ ስውር በሰንበትም ልፈውሰው፣ ተው ተቀበሉት ነው። ስለዚህ ስራውን አከናውኖታል፣ ጥሶታል ማለት ነው። ማን? ጌታ በማድረግ እነሱ አይደረግም ያሉትን አድርጎ አሳይቷቸዋል። ለምሳሌ ደቀ መዛሙርቱ እሸት ቀጥፈው ሲበሉ ተው ሰንበት ነው እንዳትበሉ አላላቸውም። እንዴ ተው እንጂ ይብሉ ነው ነገርየው። ተርበው ስለበሉ በፍጹም ደቀ መዛሙርቱን አልገሰጻቸውም። ይልቅ ትምህርቱን ወደ ምን ቀየረው? ወደ ምሕረት፣ ወደ ተወደደ ምሕረት፣ እሱ ምሕረት ሊያደርግ ወደ መጣበት ጉዳይ ወሰዳቸውና የሰው ልጅ የሰንበት ጌታዋ ነው ብሎ በመናገር እንዲያውም በሌላ ቦታ ሰው ስለ ሰንበት
ሰንበት ስለ ሰው ተፈጥሯል እንጂ
ሰንበት ስለ ሰው ተፈጥሯል እንጂ ሰው ስለ ሰንበት አልተፈጠረም ይላል። ይሄ በራሱ ትልቅ ትምህርት ነው። ስለዚህ አዲስ ኪዳን ላይ እንደተባለው በዓል የሚባል ነገር የለም። በዓል ከተባለ ማን ነው? ኢየሱስ ነው ማለት ነው። ስለዚህ ይህንን ይዘን እንድንሄድ ነው እንትን ወደ አገራችን በዓላት ቀጥታ እንድንገባ ነው እንትን ያልኩትና እንግዲህ ይህን አስመልክቶ በሀገራችን አሁን በጣም ሰፊ የሆኑ አጠቃላይ ዕለታቶች፣ እኔ እንዲያውም በዚህ ሰሞን አንድ የሆነ አስተማሪያቸው ነው፣ በእርግጥ ያው ስሙን በሁል ጊዜ አልጠራው፣ ሲናገር ሰምቼ ምንም ስራ የሚባል ነገር የለም፣ ድርብርብ ነው። በአንድ የሚውሉት ብዙ በዓላቶች አሉ፣ ለሕዝቡም ያልተገለጡ። ስለዚህ ሰውን ቁጭ ብሎ እንዲቀመጥ ያደረጉት ብዙ በዓላቶች አሉ። ይህን አስመልክቶ እና መጽሐፍ ቅዱሳዊውንም በዓል አስመልክቶ ጨምረው መምህር ኃይለ ልዑል በደንብ እንዲያብራሩ ወደ እርስዎ እንምጣ። ምክንያቱም ዋናው ዓላማችንም የትላንቱን አይደለም የዛሬውን፣ ዛሬ ያለንበት። በነገራችን በኋላ እንመጣለን እንጂ ምን አይነት ለውጥም እንደመጣ እናያለን። ምን አይነት ለውጥ አንዳንድ አካባቢዎች ላይ ካልሆነ በስተቀር ምን አይነት ለውጥም እንደመጣ እያየን እንሄዳለን። እስኪም እንዴት ያዩታል በሀገራችን ያለውን የበዓል አከባበር ከመጽሐፍ ቅዱስም አንጻር? እስኪ እርስዎ ደግሞ ያብራሩልን።
አመሰግናለሁኝ በድጋሚ እድሉ ስለተሰጠኝ። ነገር ግን ያው መርጌታ እየቀማኝ ስለሆነ እንግዲህ ምንም ማድረግ አልችልም። አንዳንድ ሀሳቦችን መልሼ ማንሳት እፈልጋለሁኝ። ምንድን ነው በአዲስ ኪዳን በዓላት አሉ ወይ የሚለውን ነገር ማንሳት አለብን። አለ ወይ በዓላት? በአዲስ ኪዳን የሚከበር በዓል አለ ወይ? ሐዋርያት አዘውናል። ጌታ ኢየሱስ ክርስቶስ አስተምሮናል። ይሄ በተለይ ዋና ነገር ነው። እኔ በአዲስ ኪዳን ምንም አይነት በዓል የለም ብዬ ነው የምደመድመው። ምክንያቱም ለምን መሰላችሁ? ጌታ ኢየሱስ ክርስቶስ በነበረበት ዘመን አንዱ ትልቁ ከአይሁድ ጋር የሚጋጭበት ነገር ምንድን ነው ከተባለ እነሱ ያ የተለመደው ነገር እንዲቀጥል ይፈልጋሉ። በዓሉ እንዲቀጥል፣ ሰንበቱ እንዲቀጥል ይፈልጋሉ። እሱ ይቁም ብሎ ጌታ ኢየሱስ ክርስቶስ አላስተማረም። በዓሉ መቆም አለበት፣ ይሄ መቅረት አለበት ብሎ አላስተማረም። ነገር ግን በድርጊቱ ግን በዓላቸውን ይሽር ነበር።
ይሽረዋል።
አንዱ አሁን መርጌታ የጠቀሰው ነው። ለምሳሌ ደቀ መዛሙርቱ በሰንበት ቀን እሸት እየቀጠፉ ይበሉ ነበር እና አዩና ለምን ደቀ መዛሙርትህ ሰንበትን ይሽራሉ ብለው ነው የጠየቁት አይደለም። ይህንን ጥያቄ ሲያቀርቡ የጌታ መልስ ምንድን ነው? የተነሱ ነገሮችን ነው ያነሳው። አንደኛ ዳዊት ያልተፈቀደለትን ነገር ሄዶ ሲበላ ኃጢአት አልሆነበትም። ሁለተኛው ነገር ደግሞ ካህናት በሰንበት በቤተ መቅደስ ውስጥ ያገለግላሉ፣ ሰንበትን ያረክሳሉ፣ ኃጢአት አልሆነባቸውም። ስለዚህ ይህንን ብታውቁ ኃጢአት የሌለባቸውን ባልኮነናችሁ ነበረ ብሎ ነው ምሕረትን ወዳለሁ መስዋዕትን አይደለም ያለው ምን እንደሆነ እንዲያስተውል የነገራቸው። ስለዚህ ጌታ ኢየሱስ ክርስቶስ በነበረበት ዘመን በአጠቃላይ የአይሁድን በዓላት አይሁድ የሚጠብቁትን በዓላት ሲጠብቅ አናየው እና እንዲያውም ምንድን ነው ያለው? እስመ ውእቱ እግዚአ ለሰንበት፣ የሰንበት ጌታ እሱ ነው ነው ያለው። እኔ ነኝ የሰንበት ጌታ ብሎ ነው የተናገረው። የሚገርማችሁ ነገር ይህንኑ ሀሳብ ሉቃስ ይጠቅሰዋል። ሉቃስ ላይ ሄዳችሁ ስታነቡ ሉቃስ ምዕራፍ 6 ላይ ይጠቅሰዋል እና ድርጊቱ ተመሳሳይ ነው። ነገር ግን ይህንኑ ሀሳብ ይህንኑ ድርጊት ይናገርና አንድ እጁ የሰለለ ሰው በመካከል አምጥቶ ያቆማል እና እጁ የሰለለ ሰው በመካከል አምጥቶ ያቆምና ይጠይቃቸዋል። ምን ብሎ ነው የሚጠይቃቸው? በምኩራብ ያሉትን ሰዎች በሙሉ ይጠይቃቸዋል። እና ምን አላቸው? በሰንበት መልካም ነገር ማድረግ ተፈቅዷል ወይስ ክፉ ብሎ ጠየቃቸው። ግን ማንም ሊመልስለት አልፈለገም። ዝም ነው ያሉት፣ የሚያደርገውን ያውቁ ነበርና ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ በሰንበት መካከል በተሰበሰቡ ሰዎች መካከል ምንድን ነው ያደረገው? ሰውየውን ወደ መሃል ና ብሎ ካቆመ በኋላ ከእናንተ በሰንበት ከብቱ ወይም አህያው ወይም በጉ ቢወድቅበት የማያወጣው ማን ነው ብሎ ያንን በሽተኛ ፈወሰው። እና ብዙዎች በዚህ አጉረመረሙ። እንዲያውም የካህናት አለቆች ምን አሉ? ህዝቡ ሊሰራባቸው የሚገባ 6 ቀን አሉ። ስለዚህ ሰው እየመጣ በ6 ቀን ይፈወስ፣ በሰንበት ግን ይህንን ማድረግ አይገባም ብለው ተቃወሙት። ጌታ ኢየሱስ ክርስቶስ ግን የእነሱን ሀሳብ አልሰማም እና ከዚህ የተነሳ በአዲስ ኪዳን የሚከበር በዓል የለም፣ የሚከበር በዓል የለም። በተለምዶ ሐዋርያት እሑድ እሑድ ይሰበሰባሉ ወይ የመጀመሪያው ቀን ይሰበሰባሉ። ይህንንም ጌታ አክብሩን ብሎ አክብሩ ብሎ አይደለም፣ አላዘዘንም ጌታ ኢየሱስ ክርስቶስ ይህንን አክብሩ ብሎ። ግን ጌታ ኢየሱስ ክርስቶስ በሰንበት እሑድ ስለተነሳ በመጀመሪያው ቀን ስለተነሳ እንደገና ሐዋርያት ይሰበሰቡበት ስለነበረ ቤተክርስቲያን በተለምዶ የመጀመሪያውን ቀን ታከብራለች፣ እሑድን ማለት ነው። ጌታ ግን አክብሩ አላለም።
አክብሩ ብሎ ያዘዘው በዓል የለም እና ከዚህ የተነሳ ስንመለከት በአዲስ ኪዳን የሚከበር በዓል የለም። የሚከበረው ማን ነው ከተባለ ራሱ ጌታ ኢየሱስ ክርስቶስ ነው። ራሱ ጌታ ኢየሱስ ክርስቶስ ነው። ለዚህ ነው የቅድም ያነበብነው ጳውሎስ የነገረን ምን ብሎ ነው የነገረው? ስለ ሰንበት፣ ስለ ወር መባቻ ወይም ደግሞ ስለ ምግብ፣ ስለ መጠጥ ማንም እንዲፈርድባችሁ አያስፈልግም ይላል። እንደው ክፍሉን በደንብ ላንበው እና አሁን ሳይ አንዳንድ ሀሳቦችን ይናገራል እና ማንም እንዲፈርድባችሁ አያስፈልግም ብሎ እነዚህ ሊመጡ ያሉ ነገሮች ምንድን ናቸው ይላል? ጥላ ናቸው ይላል። ሊመጡ ያሉ ነገሮች ጥላ ናቸው ካለ በኋላ አካሉ ግን የክርስቶስ ነው ነው የሚለው። አካሉ ግን የክርስቶስ ነው። ስለዚህ እነዚህ በዓላት በሙሉ ማንን ነው የሚያመለክቱ ከተባለ ሊመጣ ያለውን ነገር ነው የሚያመለክቱት። ሊመጣ ያለውን ነገር ነው የሚያመለክቱት። አካል አልነበሩም፣ ዋና ነገር አልነበሩም። ማንን ነበር ግን የሚያመለክቱት ከተባለ በአዲስ ኪዳን የሚሆነውን አማናዊውን እረፍት ክርስቶስን ነበር የሚያመለክቱት። ለዚህ ነው ጸሐፊው ምንድን ነው የሚለው? አካሉ ግን የክርስቶስ ነው ነው የሚለው። ጥላ ናቸው። አሁን አስቡ እንግዲህ ጥላ ማለት ሰው ሲገባ ቀድሞ የሚገባ ነው አይደለ? ቀድሞ የሚገባ ነው ሰው ሲገባ ማለት ነው። ግን ሰውየው ሲገባ ግን አካሉ ተገለጠ። አካሉ ሲገለጥ ጥላው አስፈላጊ አይደለም። ግን የሆነ ሰው ቢመጣ አሁን እኛ ዘው ሲል ማን መጣ ምናምን ብለን እንደዚህ እናያለን አይደለ? ሰውየውን ካየነው በኋላ ግን ወደ ኋላ ሄደን እንደዚህ አናስብም። እና በዚህ መንገድ ነው ያስቀመጠው። ክርስቶስ እስከሚመጣ ክርስቶስ እስከሚገለጥ ድረስ የሚሰሩ ነገሮች ነበሩ፣ የሚደረጉ አገልግሎቶች ነበሩ። ለእውነተኛው እረፍት ለአማናዊው እረፍት ምልክቶች ናቸው። እዚያ ዕብራውያን ላይ ሄዳችሁ ስታነቡ ዕብራውያን 4 ላይ ምን ይላል መሰላችሁ? አሁንም የዕብራውያን ጸሐፊ ጳውሎስ ነው ይባላል፣ ሌላም አካል ነው ይባላል። እና ስለ እረፍት ቀን ያነሳል። ስለ እረፍት ቀን ያነሳል እና ስለ ሰንበት እረፍት ያነሳል። ኢብን ስለ ከነዓን ያነሳል። ስለ ከነዓን ያነሳል እና ኢያሱ አሳርፏቸው ቢሆን ኑሮ ይላል ስለ ሌላ ሰንበት አይናገርም ነበረ፣ አይናገርም ነበረ። ዳዊት ምን ይላል? እግዚአብሔር እነዚህ ወደ እረፍቴ አይገቡም ብሎ የማለባቸው እነማን ነበሩ ብሎ ያነሳል። እነዚህ ወደ እረፍቴ አይገቡም ብሎ የማለባቸው እነዚያ እነማን ነበሩ ብሎ ይጠይቃል። ይጠይቅና ከግብፅ ተመርተው የወጡ አይደሉምን? እንደዚህ ያሉ አይደለምን? እንደዚህ ያሉ አይደለምን? ይልና ግን እንዳላረፉ እናያለን ይላል። ምክንያቱም ዳዊት ስለሌላ የእረፍት ቀን ይናገራል። ስለሌላ የእረፍት ቀን ይናገራል እና እዚያ ጋር ሲናገር ምን ይላል? ወደ ክርስቶስ የደረሰ ሰው ወይም ደግሞ ጌታ ኢየሱስ ክርስቶስን ያወቀ ሰው ግን እግዚአብሔር ከስራው እንዳረፈ እሱ ምን ብሏል ነው የሚለው፣ አርፏል ብሎ ይናገራል። ስለዚህ የብሉይ ኪዳን እረፍት አሁን ለምሳሌ የተስፋይቱ ምድርም ትሁን የሚያደርጓቸው እነዚህ የበዓላት ቀናቶች የሚሆኑ እነዚህ ሁሉ የሚያመለክቱት ምንድን ነው ከተባለ ዋናው እረፍት እንደሚመጣ ነው። ዋናው እረፍት ማን ነው ከተባለ ክርስቶስ ነው፣ ክርስቶስ ነው። ስለዚህ ከዚህ የተነሳ እነዚህ የብሉይ ኪዳን በዓላት በሙሉ ክርስቶስን የሚያመለክቱ እንጂ ዋና ነገሮች አይደሉም። አሁን አካሉ መጥቷል። ለዚህ ነው ሐዋርያት ስለ በዓል አላስተማሩንም። ጌታ ኢየሱስ ክርስቶስ ስለ በዓል አልሰበከንም። በሐዋርያት ስም ድንጋጌ ተደንግጓል፣ ይሄን አክብሩ፣ ይሄን አክብሩ ይሉናል። ግን እኔ የሚገርመው ነገር የሐዋርያትን ስራ ሳነብ፣ የሐዋርያትን መልእክታት ሳነብ አንድም ቦታ ላይ ስለ በዓል የተደነገገ ድንጋጌ የለም። ስለ በዓል የተደነገገ ድንጋጌ የለም እና እነዚህ ነገሮች በደንብ መታየት አለባቸው ብዬ ስላሰብኩኝ ነው። ታዲያ እንደዚህ ከሆነ ለምንድን ነው በአዲስ ኪዳን ይሄ ሁሉ በዓል ያለ? በተለይ ይሄ በእኛ ቤተክርስቲያን ነው፣ በሌሎችም አይደለም። በእኛ ቤተክርስቲያን ለምንድን ነው ይሄ ሁሉ ያለ? ለምሳሌ ሰንበት ሁለት ነው በእኛ ቤተክርስቲያን አይደለ? ቅዳሜም ሰንበት ነው፣ እሑድም ሰንበት ነው። አንዲት ሰንበት ነው የነበረች። በነገራችን ላይ ሰንበት እናከብራለን ከተባለ መከበር ያለበት ማን ነው ከተባለ ቅዳሜ ነው አይደለ? ሰንበት እግዚአብሔር ይከበር ያለው ብሎ ያዘዘው እሱን ነው። የአዲስ ኪዳንን ሰንበት ሰዎች ተሰባስበው የእግዚአብሔርን ቃል ይማሩበታል፣ የጌታን ራት ይካፈሉበታል፣ እግዚአብሔርን ያመልኩበታል እንጂ አክብሩት እንዳትሰሩ ተብሎ የታዘዘበት መመሪያ የለም። እንደተባለው የብሉይ ኪዳን ሰንበት ሰው የማይንቀሳቀስበት ነው። ሰው የማይንቀሳቀስበት እንዲያውም የሰንበት እንትን የሚባል አለ። የሰንበት ርቀት ያህል ምናልባት 1 ኪሎ ሜትር ምናምን ያህል ነው ሰው መንቀሳቀስ የሚችለው ከተንቀሳቀሰ እንኳን ማለት ነው። ከዚያ ተነስቶ እግዚአብሔርን ለማምለክ ወደ ማደሪያው ድንኳን የሚሄድበት፣ የእግዚአብሔርን ቃል ለመስማት የሚሄድበት ይህን ያህል ነው እንጂ ከዚያ ያለፈ ነገር የለም። ግን በሐዲስ ኪዳን ግን የሚገርማችሁ ነገር ሁለቱም ሰንበት ናቸው ተብሎ ተቀምጧል። ፍትሐ ነገሥት ምን ይላል መሰላችሁ? ኢይደልዎሙ ለክርስቲያን ከመ ያክብሩ ሰንበተ ከመ አይሁድ አላ ይትገበሩ ከመ ክርስቲያን ወይትዐቀቡ ሰንበተ ከመ ክርስቲያን ይላል።
ይቅርታ፣ ኢይደልዎሙ ለክርስቲያን ከመ ያጽንዑ ተግባሮሙ ነው የሚለው። ይቅርታ፣ ኢይደልዎሙ ለክርስቲያን ከመ ያጽንዑ ተግባሮሙ ከመ አይሁድ በዕለተ ሰንበት ይልና አላ ይትገበሩ ከመ ክርስቲያን ወይትዐቀቡ ሰንበተ ከመ ክርስቲያን ይላል። እንግዲህ ይሄ የሃይማኖት ድንጋጌው የተደነገገበት ነው። ምን ማለት ነው ሲተረጎም ክርስቲያኖች ይላል፣ ክርስቲያን ስራውን አቁሙ ወይም ስራ ፈቶ እንደ አይሁድ ሰንበትን ሊያከብር አይገባውም። እንደ አይሁድ ሰንበትን ሊያከብር አይገባውም። እንደ ክርስቲያን ስራ ይስራ ነው የሚለው። አላ ይትገበሩ ከመ ክርስቲያን ማለት እንደ ክርስቲያን ምን ይበሉ ማለት ነው? ይስሩ ማለት ነው። እንደገና ይቀጥልና ወይትዐቀቡ ሰንበተ ከመ አይሁድ ይላል። እንደ አይሁድ ሰንበትን አትጠብቁ ይላል። እንደ አይሁድ ሰንበትን አትጠብቁ። ስለዚህ የሃይማኖት ድንጋጌው እንኳ የተወሰነበት ውሳኔ የተሰጠበት እሱ እንኳ የሚለው ምንድን ነው ከተባለ ክርስቲያኖች እንደ አይሁድ ሰንበትን ማክበር የለባቸው፣ እንዲሰሩ ነው የሚያበረታታው። እንዲሰሩ፣ ሰንበት እንደ አይሁድ መጠበቅ የለባቸውም። ይህንን ያሳየናል። ግን የሚገርመው ነገር ይሄ ሁሉ እያለ መጽሐፉ ሰንበት ተብሎ ቅዳሜና እሑድ ሰው አይንቀሳቀስም። ድርሳነ ሰንበት የሚባል የተሰራ መጽሐፍ አለ እና ለራሱ የተሰራ መጽሐፍ አለ እና ያው ሁልጊዜ ሲተረክ የምንሰማው ነው። እና ምን ይባላል? አንድ ሰው ሁለቱን ሰንበት ካከበረ ዓርብ ከሰዓት ወጥቶ ቅዳሜና እሑድ ገነት ቆይቶ ዓርብ ይመለሳል። ማን ነው? ሰኞ ይመለሳል። ወይም እሑድ ከሰዓት ይመለሳል ይላሉ። አንዳንድ ጊዜ ሰንበት እንደዚህ ነው። ዓርብ ከሰዓት ይገባል፣ ከዚያ እሑድ ከሰዓት ይወጣል እና እሑድ ከሰዓት ይመለሳል ይላሉ። አንዳንዶቹ ደግሞ አይ የለም ዓርብ ከሰዓት ወጥቶ ቅዳሜና እሑድ ውሎ ሰኞ ይመለሳል ይላሉ። አይ እሑድን ብቻ የሚያከብር ከሆነ ደግሞ ቅዳሜ ከሰዓት ወጥቶ እሑድ ውሎ ሰኞ ይመለሳል። ስለዚህ ሰንበትን ማክበር አለባችሁ ተብለው ሰው ታዘዘ። አሁን በሀገራችን ብትሄዱ ሰንበትን ማንም ሰው አይንቀሳቀስም። ቁጭ ብሎ ነው የሚውለው። ውሃ ይቀዳ፣ የሆነ ነገር አይሰራ፣ ምን አይባል። ይኸውላችሁ እኔ በነገራችን ላይ ሁልጊዜ የምለው ነገር ነው እና የቤተ ክርስቲያኒቱን የራሷን ድንጋጌ እንኳ ያከበረ አይደለም። ፍትሐ ነገሥት ነው ይሄንን የሚለው። ፍትሐ ነገሥት ብቻ አይደለም፣ የቤተ ክርስቲያኒቱ የእምነት አቋም መግለጫ ምናምን የሚለው እሱም ላይ ይሄ ነገር ተጽፏል። በቃ ክርስቲያኖች እንደ አይሁድ ሰንበትን ማክበር የለባቸውም፣ ስራ ይስሩ ነው የሚለው። ሰንበትን እንደ አይሁድ መጠበቅ አይገባም ብሎ ተቀምጧል። ግን እንዲጠብቁ ደግሞ ይደረጋል እና ይህንን ስናይ የአላግባብ የተሰራ ስራ ነው የሚል ሀሳብ አለኝ። ያላግባብ የተደነገገ ድንጋጌ ነው። ያላግባብ በሕዝብ ላይ የተጣለ ምንድን ነው ሸክም ነው የሚል ሀሳብ አለኝ። ታዲያ ይሄ ከሆነ ምንድን ነው በአዲስ ኪዳን ያው የእግዚአብሔር ቃል ባያዝዘንም እነሱ የደነገጓቸው በዓላት አሉ። በተለይ ፍትሐ ነገሥት ላይ 9 የጌታ በዓላት የሚል አስቀምጠዋል። 9 የጌታ በዓላት፣ 9 አበይት የጌታ በዓላት እነሱ መከበር አለባቸው ብለዋል። ፍትሐ ነገሥት ግን ከዚህ ውጭ የሚደነግገው በዓል የለው። ዘጠኙ የጌታ በዓላት መከበር አለባቸው ብሎ እነሱ ምንድን ናቸው ነው የሚለው? ጽንሰት፣ ልደት፣ ጥምቀት፣ እንደገና ደብረ ታቦር፣ ሆሳዕና፣ ስቅለት፣ ትንሣኤ፣ ዕርገትና በዓለ ሃምሳ። እነዚህ ዘጠኙ የጌታ በዓላት ናቸው። እነዚህ መከበር አለባቸው ይላል። Okay፣ እሺ፣ በዚህ እንስማማ። ምናልባት በብሉይ ኪዳን በዓል ስለሌለ፣ ይቅርታ፣ በአዲስ ኪዳን በዓል ስለሌለ፣ የሚከበር ነገር ስለሌለ እነዚህ ምናልባት የጌታችንን ነገር ስለሚያስታውሱን እነዚህ ይከበሩ ብለዋል። ከዚህ ውጭ ሌላው ከየት መጣ የሚል አሁንም ጥያቄ እናነሳለን። ጥያቄ እንጠይቃለን። ምክንያቱም ይከበሩ ከተባለ ፍትሐ ነገሥቱ ያስቀመጣቸው በዓላት እነዚህ በዓላት ናቸው። ሰንበትን ማክበር እንደሌለብን ነግሮን፣ ነገር ግን እነዚህን አክብሩ ይላል። እሺ ምናልባት እንግዲህ ጌታ የተጸነሰበት ጌታ የተወለደበት ምናምን ስለሆነ ትንሣኤውም ስቅለቱም ለእኛ የተደረገ ስለሆነ እሺ፣ አብዛኞቹ ደግሞ እሑድ ነው የሚውሉት። በተለይ ትንሣኤ እሑድ ነው የሚውለው፣ ጰራቅሊጦስ እሑድ ነው የሚውለው እና እነዚህ ይከበሩ እንኳ ብለን ብናስብ፣ ነገር ግን በዚህ ብቻ አያበቃም። በተለይ የቤተ ክርስቲያኒቱ በዓላት ከዚያ ይቀጥልና ከዚህ ጎን ለጎን ደግሞ ሌላ በዓላት መከበር አለባቸው ብሎ ንዑሳን በዓላት ብሎ ይደረድራል። እነዚህ ንዑሳን በዓላት ደግሞ ምንድን ናቸው? ስብከት፣ ብርሃን፣ ኖላዊ፣ ባለጌና ራሱ እኔ አሁን የሰማሁት ግዝረት፣ ልደተ ስምዖን፣ ቃና ዘገሊላ፣ ደብረ ዘይት፣ መስቀል ይላል። የሚገርመው ነገር አሁን እነዚህ ከጌታ ጋር ምን ያገናኛቸዋል? Even በዓላት ናቸው ወይ ራሱ? ለምሳሌ አሁን ይሄ ስብከት ማለት ነቢያት ስለ ክርስቶስ መምጣት ሰበኩ ተብሎ ነው የሚከበረው አይደል? የሚነገረው አይደል?
ነቢያት ሰበኩ ምጽአቶ።
አዎ።
ነቢያት ስለ መጀመሪያው ስብከት፣ ስለ መጀመሪያው ምጽአት ምን አሉ? ተናገሩ። ኢየሱስ ምን ይላል? ይወርዳል፣ ይወለዳል የሚል ስብከት የሰበኩት ተፈጽሟል፣ ተፈጽሟል። ይህንን ማክበር ራሱ ምን እንደሆነ አይገባኝም። ከዚያ ቀጥሎ ደግሞ ብርሃን ይላል። ከዚያ ቀጥሎ ኖላዊ ይላሉ። ባለጌና ይላሉ። ባለጌና አማኑኤል ነው አሉ። በ28 የሚደረገው ማለት ነው። እሱም ባል ነው። ከዚያ ቀጥሎ ግዝረት፣ ግዝረት በ6 ነው አይደል የሚከበር? እሱ ይከበር ይላል። እንደዚህ እያሉ በዓላትን ይጨምራሉ፣ በዓላትን ይጨምራሉ። እና ስንመለከት አልታዘዝን በአዲስ ኪዳን በዓል እንድናከብር፣ ነገር ግን በሰው የተሰራ በዓል አለ። ይህን ቀኖና ላይ የተሰሩ በዓላት አሉ። ቀኖና ላይ አሁን እኔ ምንድን ነው ቤተክርስቲያኒቱ ራሱ ቀንና እንድናከብራቸው እንኳ የነገረችንን በዓል ብናከብር ችግር የለውም። ግን በጣም የሚገርመው ነገር ቤተክርስቲያኒቱ ያልቀነነችው፣ ለምሳሌ የቤተክርስቲያኒቱ የጥንት መመሪያ ተብሎ የሚታሰበው ፍትሐ ነገሥት ነው። እነዚህ ዘጠኙ አበይት በዓላት የሚባሉ ፍትሐ ነገሥት ላይ አሉ። ከዚያ ውጭ ግን ሌላ በዓል ይከበር የሚል ፍትሐ ነገሥት ላይ የለም። እነሱ ግን ከፍትሐ ነገሥት ውጭ ሌሎችን በዓላት ሁሉ ጨምረዋል ማለት ነው። ወደ እነሱ ሀሳብ ስንገባ ትንሽ ሰፋ ይላል፣ ዘርዘር ይላል እና እኔ ብቻዬን እንዳልይዝ እድሉ ለእናንተ እናነሳለን። ቅድም እርጌታ አንተ እንዳልከው ዓመቱን በሙሉ በዓል ነው። ዓመቱን በሙሉ 365 ቀን አለ በኢትዮጵያ፣ 365 ቀን በሙሉ በዓል ነው። አንድ አይደለም፣ አንድ በዓል አይደለም። በየቀኑ ከአምስት ከስድስት በላይ በዓል ነው ያለው እና ይህንን ሁሉ በደንብ ማየት አለብን። እድሉ ለእናንተ ልስጥሽ።
እንቀጥላለን። በዛው እንቀጥላለን።